ኢትዮጵያ የምትገነባው በእውቀት ማዕከላት ውስጥ ነው። ዛሬ የምንመርቀው ቤተ መጻሕፍት አብርሆት Enlightenment ተብሎ ተሰይሟል። አብርሆት እውነትንና እውቀትን መሰረት በማድረግ ከድንቁርና ቀንበር ነፃ የመውጣት ሂደት ነው። እውነትን በአመክንዮ፣ በክርክር፣ በማስረጃ፣ በምርምር የመፈለግ መንገድ ነው። እውቀት ወደ እውነት ለመድረስ ሁነኛው ጎዳና ነው ብሎ ያስባል። በአመክንዮ የሚመሰረት የሰው ልጆች ማህበራዊ ኑሮ በወንድማማችነት ላይ የተመሰረተ፣ መቻቻል ያለበት፣ ነፃነትን የሚያጎላና ለለውጥ ልብን ክፍት ያደረገ እንደሆነ ያምናል። ስለዚህ የሰው ልጅ ስለ ራሱ፣ ስለ ዓለምና ስለ ሌላውም ሁሉ የተሻለ እውቀት እንዲኖረውና ማህበራዊ ሕይወቱን በአመክንዮ እንዲመራ ይተጋል። ሰዎች በተመራመሩ፣ በተማሩና ባወቁ ቁጥር የተሻለ መቀራረብ ይፈጥራሉ ተብሎ ይታመናል። ድንቁርና ጨለማ ነው። በጨለማ ውስጥ ደግሞ ማወቅም መተዋወቅም አይኖርም። የሌለው ነገር ያለ፣ ያለውም ነገር የሌለ መስሎ ይታያል። የማናውቀውን ነገር እንፈራዋለን፣ እንጠላዋለንም። ስለማናውቀው ነገር የምንፈጥረው ስዕል የተሳሳተ ነው። ለዚህ መድኃኒቱ ደግሞ ማወቅ ነው። ማወቅ መተዋወቅን ያመጣል። የምናውቀውን ነገር እንቀርበዋለን፣ እናምነዋለን፣ እንዛመደዋለን፣ እንወደዋለን። አብረነው ለመኖር ፈቃደኞች እንሆናለን። የለውጡ ጉዞ ከተጀመረ ጊዜ አንስቶ ከታሰበባቸው ነገሮች አንዱ ዕውቀት መር የሆነ ማህበረሰብ መመስረት ነው። ማህበረሰቡ ዕውቀትን ባገኘ ቁጥር ይበልጥ ይተዋወቃል፣ ይቀራረባል፣ ይተማመናል። አንዱ ስለ ሌላው የያዘውን የተሳሳተ ግምት በመተው በትክክለኛው ዕውቀት ላይ የተመሰረተ መረዳትን ይይዛል። ለዚህ ደግሞ የትምህርት ተቋማትን ሪፎርም ማድረግ፣ ነባር ዕውቀቶችን ለሀገራዊ ልማት መጠቀም፣ ምርምሮችንና ጥናቶችን፣ ውይይቶችንና ክርክሮችን፣ ነፃ ሐሳብ መድረኮችን፣ ኪነ ጥበብን ማበረታታት፣ ደራሲያንና የሐሳብ መሪዎችን ወደፊት ማምጣት የለውጡ አንዱ መንገድ ሆኖ ቆይቷል። በለውጡ ዘመን አርአያ ሆነው የተሰሩትን ስራዎች ስናይ ከኢኮኖሚያዊ ጠቀሜታቸው በተጨማሪ የአብርሆት ጠቀሜታቸው የጎላ ነው። የአንድነት ፓርክና የአድዋ ሚውዚየም ታሪክን ለመጣያና ለመለያያ ሳይሆን ለመተዋወቂያና መተራረሚያ ለማድረግ የቆመ ነው። የመስቀል አደባባይ እድሳትና የሸገር ፓርክ ግንባታ ሃይማኖት፣ ባህልና ኪነ ጥበብ ለሚያመጡት አብርሆት በር የከፈተ ነው። የእንጦጦ የስዕል ጋለሪ አብርሆትን ከሚያስገኙት ረቂቅ ጥበቦች ለሁለቱ ለሙዚቃና ስዕል ዕድል የሰጠ ነው። መዝናኛ የሚመስሉት የእንጦጦ ፓርክ፣ የቸርችል ጎዳናና ወንዝ ዳር ፕሮጀክቶች አእምሮን ከተዋጊነትና ከግጭት አምራችነት ለማስፈታትና የሰከነ የሐሳብ መድረክን እንዲመርጥ ለማድረግ ታስበው የተሰሩ ናቸው። የጎርጎራ፣ የወንጪና የጨበራ ጩርጩራ ፕሮጀክቶች ለአንድ ዓላማ በሕዝቦች መካከል መገናኘትን፣ መተዋወቅንና መደናነቅን ለመፍጠር ነው። የመለያየትን ግንብ አፍርሶ የህብረ ብሔራዊ አንድነትን መስክ ለመፍጠር ነው። ኢትዮጵያ የራሳቸውን ፊደል ቀርጸው፣ የራሳቸውን ትምህርት አደራጅተው፣ የራሳቸውን ታሪክ ከጻፉ ጥቂት የዓለም ሀገሮች አንዷ ናት። በእስልምናና ክርስትና ማዕከላት ብቻ ከ250 ሺህ በላይ በእጅ የተጻፉ መጻሕፍት በየገዳማቱና በየመስጊዶቹ ያሏት ሀገር ናት። በአፍሪካ የመጀመሪያውን ልቦለድ የጻፈች ሀገር ናት። ልጆቿ ዕውቀትን ፍለጋ ከቦታ ቦታ ሲዘዋወሩ፣ ሀገር አቋርጠውም ሲንከራተቱ የኖሩባት ሀገር ናት። ምንም እንኳ ሺህ ዘመናትን የተሻገረ የሥነ ጽሑፍ ሥራና የትምህርት ተቋም ቢኖራትም፣ በመቶ ሺዎች የሚጠጉ መጻሕፍትን ብታመርትም፣ ዕውቀትን በማዕከል ይዘው ለዕውቀት ፈላጊዎች ተደራሽ የሚያደርጉ ማዕከላት ግን በብዛትና በብቃት የሏትም። እስካሁን ከዩኒቨርሲቲዎች ውጭ ያለን ትልቁ ቤተ መጻሕፍት አንድ ነው። እርሱም በ1936 ዓመተ ምህረት የዛሬ 78 ዓመት የተከፈተ ቤተ መዛግብት ነው። እንደ እውነቱ ከሆነ እስከ ዛሬ ድረስ ቢያንስ በዛ ደረጃ አንድ ትልቅ ቤተ መጻሕፍት ሊኖረን ይገባ ነበር፣ ግን አልሆነም። ይህ አብርሆት ቤተ መጻሕፍት ሲታሰብ አምስት አገልግሎቶችን እንዲያካትት ሆኖ ነው። በሀገር ውስጥም ሆነ በውጭ የተጻፉ መጻሕፍት እንዲገኙበት፣ አካል ጉዳተኞችን ጨምሮ የተሻለ የማንበቢያ ስፍራ እንዲኖረው፣ ዲጂታል አገልግሎት መስጠት እንዲችል፣ በቂ የሆነ የመኪና ማቆሚያ እንዲኖረውና በአካባቢው ያለውን የመናፈሻ ስፍራ ለመጠቀም በሚያስችል ሁኔታ አገልግሎት እንዲሰጥ፣ ከስነ ሕንፃው ጀምሮ ዕውቀትንና ታሪክን እንዲያንጸባርቅ ተደርጎ የተገነባ ነው። አብርሆት ቤተ መጻሕፍት የተባለውም ዋና ዓላማው እውነትና ዕውቀት ነፃ የሚያወጣውን ማህበረሰብ ለመመስረት ስለሆነ ነው። ኢትዮጵያ ለልጆቿ የስልጣኔን መንገድ መርጣለች፣ ለጠላቶቿ ደግሞ ክንደ ብርቱ ሆና ትጠብቃቸዋለች። የስልጣኔው መንገድ ደግሞ መማር፣ መመራመር፣ መወያየት፣ መከራከር፣ በሐሳብ መሸናነፍ፣ ዕውቀትን ማነፍነፍ፣ በአመክንዮ በማስረጃና በመረጃ ላይ መመስረት ናቸው። በቀጣዩ ዘመን መጀመሪያ ደረጃቸውን የጠበቁ ክልላዊ አብያተ መጻሕፍት እንዲኖሩን፣ በመቀጠልም ዞናዊና ወረዳዊ አብያተ መጻሕፍት እንዲኖሩን እንሰራለን።
ኢትዮጵያ የምትገነባው በየደረጃው በሚደራጁ የእውቀት ማዕከላት ውስጥ ነው። ለዚህ ደግሞ ባለ አራት ማዕዘን ህብረት ያስፈልገናል። መንግስት፣ የአካባቢው ህዝብ፣ በጎ አድራጊ አካላትና በውጭ የሚኖረው ኢትዮጵያዊ። መንግስት ቦታዎችን ያመቻቻል፣ አስተዳደሩን ይወስዳል። የአካባቢው ማህበረሰብ የአቅሙን አዋጥቶ ግንባታውን ያግዛል። በጎ አድራጊዎችም በግንባታው ላይ ይሳተፋሉ። በውጭ የሚኖረው ኢትዮጵያዊ ደግሞ መጽሐፍቱን በማሰባሰብ በቴክኖሎጂ የተሟላ እንዲሆን በማድረግና ዘመናዊ አሰራር በመዘርጋት አስተዋጽኦ ያደርጋል። እንደዚህ ከሆነ እውቀት እንደ ኢትዮጵያ ጅረቶች በየአካባቢው ይፈሳል፣ ትውልድንም ያጠጣል። የነገዋ ኢትዮጵያ ከዛሬ በእጅጉ የተሻለች ትሆናለች። መሰረቷን እውቀት ያደረገች ስልጡን ሀገር ትሆናለች። ይህ ቤተ መጻሕፍት ሲታሰብ፣ ሲገነባና ሲሟላ አስተዋጽኦ ያደረጉትን ሁሉ በዚሁ አጋጣሚ ላመሰግን እወዳለሁ። ህዝቡ ቤተ መጻሕፍቱን ተንከባክቦ እንዳይበላሽ ጠብቆ፣ ሲጎዳ ጠግኖ፣ ሲጎድል አሟልቶ ለልጅ ልጅ በሚተርፍ መንገድ እንዲጠቀምበት አደራ እላለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ታህሳስ 23 ቀን 2014 ዓ.ም።